ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የትንሣኤ በዓልን አስመልክቶ የተላለፉ መልእክቶች፣ የ18 ሀገራት ኤምባሲዎች ጥያቄና የኢትዮጵያ ምላሽ፣ ከእንግዲህ በዚህ መጠለያ መቆየት አንችልም ያሉት ሱዳናውያን ስደተኞች። ብፁዕ ወቅዱስ ፓትርያርኩ በዓለ ትንሣኤን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት ባስተላለፉት መልእክት የጌታችንን ትንሣኤ ስናከብር የእኛንም ትንሣኤ በማሰብ ሊሆን እንደሚገባ የገለጹ ሲሆን ትልቁም ነገር የእኛን ትንሣኤ ማሰቡ ላይ ነው። ምክንያቱም የክርስቶስ ትንሣኤ ለእኛ ብሎ የተደረገ መሆኑን በመልእክታቸው አስተላልፈዋል። በመልእክታቸውም ላይ በእግዚአብሔር ፊት እጅግ አጸያፊ የሆነው የነውር ኃጢአት እርኩሰትና በጋብቻ ያልታሰረ ሩካቤ ሥጋ ትውልድን እንደ ቅጠል እያረገፈው እንደሆነ የገለጹ ሲሆን ምንም አይነት ፈውስ ያልተገኘለት የኤችአይቪ ኤድስ በሽታ ዋነኛ መተላለፊያም ይህ ነውረ ኃጢአት እንደሆነ ተናግረዋል። በመሆኑም አሁንም ይህ ድርጊት በመቀጠሉ በጦርነት ከሚያልቀው ሕዝብ ባልተናነሰ በዚህ ገዳይ በሽታ ብዙ ወገን እያለቀ ነውና ሕዝበ ክርስቲያኑ አንድ በአንድ በመተሳሰርና በተቀደሰ የጋብቻ ሕይወት በመወሰን ትንሣኤያችንን እናብስር በማለት ምክራቸውን ለግሰዋል። በመጨረሻም ብፁዕ ወቅዱስ አቡነ ማትያስ በመልእክታቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች የከፈለውን ዋጋ በማሰብ ሕዝበ ክርስቲያኑ በዓሉን በአንድነት በመቆም ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ወገኖቻችን ሁሉ ካለን ላይ ከፍለን በመስጠት ከኛ ጋር በመንፈስና በሞራል በዓለ ትንሣኤውን በጋራ እንዲያከብሩ አሳስበዋል። ዘገባው የተዋሕዶ ሚዲያ ማዕከል ነው። ምዕመኑ የትንሣኤ በዓልን ሲያከብር ድጋፍ የሚያስፈልጋቸውን በማገዝ እንዲሆን ተጠየቀ። ምዕመኑ የትንሣኤ በዓልን ሲያከብር ድጋፍ የሚያስፈልጋቸውን በማገዝ ሊሆን እንደሚገባ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ አስገነዘቡ። ዋና ጸሐፊው ለትንሣኤ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ምዕመኑ የትንሣኤ በዓልን ሲያከብር እርዳታና ድጋፍ የሚያስፈልጋቸውን ወገኖች በማገዝ ሊሆን ይገባል ማለታቸውም ተዘግቧል። በክርስቶስ ትንሣኤ ሁሉም በፍቅር ልብና በይቅርታ ለሰላምና አብሮነት በመጸለይ በዓሉን እንዲያከብርም ጠይቀዋል። ዘገባው የኢዜአ ነው። ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን ሲሉ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ገለጹ። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ የትንሣኤ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ለክርስቲያኖች ትልቁ ምስጢራችን የትንሣኤ የምስራች ነው። የሰው ልጅ ሕይወት በሞት የሚደመደም እንዳልሆነ የክርስቶስ መነሳት ያስተምረናል ብለዋል። እነሆ የዓለም ንጉሥ ተነስቷልና እንቀበለው፣ እናክብረው፣ እናመስግነው ሲሉም ተናግረዋል። ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን ሲሉም ጥሪ አቅርበዋል። የችግሮቻችን መውጫ ቁልፍ ሰላም ብቻ ነው ያሉት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ለሰላም እንጸልይ፣ እንትጋ፣ ሰላምንና ፍቅርን ጌታ በትንሣኤው ያድለን ብለዋል። ሕዝበ ክርስቲያኑ በዓሉን ሲያከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን በግጭቶች ዙሪያ የሚገኙትን በማሰብና በመርዳት መሆኑን እንዳለበት አጽንኦት ሰጥተዋል። በትንሣኤ በዓል ኢየሱስ ክርስቶስ ለታመሙት ምሕረትን፣ ላዘኑት መጽናናትን፣ በየማረሚያ ቤቱ ለሚገኙት መፈታትን፣ በችግርና በመከራ ላይ ለሚገኙት ብርታትን፣ ለሀገራችንና ለሕዝባችን ሰላምን ይስጥልን ሲሉም ተመኝተዋል። አሜሪካንና አውሮፓ ሕብረትን ጨምሮ በአዲስ አበባ የሚገኙ የ18 ሀገራት ኤምባሲዎች ኢፍትሐዊ በሆነ ሁኔታ የታሰሩ ጋዜጠኞች እንዲፈቱ ትላንት የተከበረውን የዓለም የፕሬስ ነጻነት ቀን አስመልክተው ባወጡት የጋራ መግለጫ ጠይቀዋል። ኤምባሲዎቹ የዓለም የፕሬስ ነጻነት ቀን እውነትን ለመዘገብ ያለመታከት ጥረት የሚያደርጉ ጋዜጠኞችንና መገናኛ ብዙኃንን የመከላከልን አስፈላጊነት የሚያሳስብ እንደሆነ ገልጸዋል። በኢትዮጵያ ጋዜጠኞች በስራቸው ብቻ ለዛቻ የሚጋለጡበትና ያለ ፍትህ የሚታሰሩበት ሁኔታ እንዳለ ኤምባሲዎቹ ጠቅሰዋል። ውጭ ጉዳይ ሚኒስቴር በበኩሉ በኢትዮጵያ የሚገኙ 18 ኤምባሲዎች የዓለም የፕሬስ ነጻነት ቀንን በማስመልከት ላወጡት የጋራ መግለጫ የፕሬስ ነጻነት የሚተገበረውና የሚከበረው በሕግ የበላይነት ማዕቀፍ ማዕቀፍ ስር ነው በማለት ምላሽ ሰጥቷል። ኢትዮጵያ ከአጋሮቿና ሁሉም ባለድርሻ አካላት ጋር ገንቢ ግንኙነት እንዲኖራት ትፈልጋለች ያለው ሚኒስቴሩ፣ የእናውቅላችኋለን አይነት የጋራ መግለጫ ማውጣት ግን ለሁለትዮሽ ግንኙነቱ አይበጅም፣ የአገሪቱን የሕግ የበላይነትም ያዳክማል ብሏል። ሚኒስቴሩ ከአስተናጋጅ ሀገር ጋር እንዲህ ያለ ግንኙነት አካሄድ መከተል ጠቀሜታ እንደሌለውና ተቀባይነት ካላቸው የዲፕሎማሲ ደንቦችና አሰራሮች ጋር እንደሚጋጭ አውስቷል። ዘገባው የዋዜማ ነው። ሱዳናውያን ስደተኞች በተፈጸሙባቸው ጥቃቶች በአማራ ክልል ከሚገኘው የተመድ መጠለያ ጣቢያ ለቀው መውጣታቸው ተነገረ። ቢያንስ 1000 የሚሆኑ ሱዳናውያን ስደተኞች በተፈጸሙባቸው ተከታታይ ጥቃቶች የተነሳ በአማራ ክልል ምዕራብ ጎንደር ከሚገኘው ኩመር የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ ለቀው መውጣታቸው ተነገረ። ስደተኞቹ በተደጋጋሚ እንደተዘረፉ፣ መታገትና ሌሎች ጥቃቶችን እንዳስተናገዱ ሮይተርስ ሶስት ስደተኞችን እንዲሁም የተባበሩት መንግስታት ድርጅት የስደተኞች ኮሚሽንን ዋቢ አድርጎ ዘግቧል። ስደተኞቹ እንደተናገሩት በአካባቢው ሚሊሻዎች ጥቃትና ዝርፊያ ከተፈጸመባቸው በኋላ በመጠለያው ከነበሩት 8000 ስደተኞች መካከል 7000 የሚሆኑት ረቡዕ ማለዳ ካምፑን ለቀው በእግራቸው መሸሻቸውን ተናግረዋል። ከሱዳን ድንበር በ70 ኪሎ ሜትር ርቀት ላይ የሚገኘውን የስደተኞች መጠለያ ለቀው እንደሸሹ በፖሊስ መያዛቸውን መናገራቸውን ሮይተርስ በዘገባው አስፍሯል። ስደተኞች ይደርስብናል ያሉትን የአጸፋ ምላሽ በመፍራት ስማቸው እንዳይገለጽ ጠይቀዋል። የተባበሩት መንግስታት የስደተኞች ኮሚሽን በበኩሉ ከተደጋጋሚ የጸጥታ ችግሮች በኋላ ስጋት የተሰማቸው 1000 ስደተኞች ከኩመር ካምፕ ሸሽተው መሄዳቸውን እንደሚያውቅ መናገሩን ሮይተርስ ጠቅሷል። ጉዳዩን አስመልክቶ የኢትዮጵያ መንግስት፣ የአማራ ክልል አስተዳደር፣ የፌዴራል ፖሊስና የስደተኞች ኤጀንሲ ቃል አቀባዮችን ቃለ መጠይቅ ለማድረግ ያደረገው ጥረት እንዳልተሳካለትም ሮይተርስ በዚህ ዘገባው አስነብቧል። የኩመር መጠለያ ጣቢያ በአማራ ክልል በምዕራብ ጎንደር ዞን ከመተማ በ70 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ወደ 10,000 ስደተኞችና ጥገኝነት ጠያቂዎች አሉበት። መተማ ከሱዳን ለሚመጡ ስደተኞችና ጥገኝነት ጠያቂዎች ዋና መዳረሻ ከተማ ስትሆን የኩመር የስደተኞች መጠለያ ጣቢያ ከአቅሙ በላይ ተጨናንቆ እንደሚገኝ ከጥቂት ወራት በፊት የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤንኦቻ ያወጣው ሪፖርት ያሳያል። ስደተኞቹን አውላላ ወደተሰኘ ስፍራ ለማዛወር እየተሰራ እንደሆነ ዩኤንኦቻ፣ ሆኖም በክልሉ ያለው የጸጥታ ችግር በማዘዋወር ስራው ላይ ከፍተኛ ተግዳሮቶችን መፍጠሩ ተነግሯል። በኩመር መኖሪያቸውን ያደረጉ ሱዳናውያን ስደተኞች ገንዘብ ክፈሉ በሚል መታገት፣ ግድያና በትጥቅ የታገዙ ዘረፋዎችን የመሳሰሉ ለወራት ከፍተኛ የሆነ የጸጥታ ችግር እንደገጠማቸው ለተባበሩት መንግስታት በቅርቡ በደብዳቤ ማሳወቃቸውን ሮይተርስ ገልጿል። በአማራ ክልል የፋኖ ታጣቂዎችና መከላከያ እያደረጉ ባለው ግጭት የስደተኞቹ ሕይወት አጣብቂኝ ውስጥ መግባቱ ተገልጿል። ከእንግዲህ በዚህ መጠለያ መቆየት አንችልም። በሰኔ ወር እዚህ ከመጣን ጀምሮ ታግተናል፣ ተገድለናል፣ በተደጋጋሚም ጥቃቶች ደርሰውብናል። ጦርነት ቢኖርም ወደ ሱዳን ለመመለስ ወስነናል ሲል ሮይተርስ ያናገረው አንድ ስደተኛ ተናግሯል። የተባበሩት መንግስታት ድርጅት በመጠለያ ውስጥ ያለውን ሁኔታ በጣም አስቸጋሪ ሲል የገለጸው ሲሆን ስደተኞቹ የሸሹትም ደህንነት ስላልተሰማቸው ነው ማለቱን ሮይተርስ የተመድን መግለጫ ዋቢ በማድረግ አስፍሯል። ወንጀለኞች በትጥቅ የታገዙ ዝርፊያዎች፣ ተኩስና እገታዎችን ጨምሮ ይቅርታ ወንጀሎች በትጥቅ የታገዙ ዝርፊያዎች፣ ተኩስና እገታዎችን ጨምሮ በርካታ የጸጥታ ጉዳዮች ሪፖርቶችን ተከትሎ ነው ስደተኞቹ ጥለው የሸሹት ብሏል የተባበሩት መንግስታት ድርጅት። በሱዳን ተቀናቃኝ ኃይሎች በጦሩ መሪ አብደል ፈታህ አልቡርሃን እና የፈጥኖ ደራሽ ኃይል መሪ ጄኔራል መሐመድ ሐምዳን ዳጋሎ ወይም ሄምቲ መካከል የእርስ በርስ ጦርነት ከተቀሰቀሰ በኋላ ከ1.6 ሚሊዮን ሱዳናውያን መፈናቀላቸውን የተባበሩት መንግስታት መረጃ ያሳያል። ከእነዚህም ውስጥ ከ100,000 በላይ የሚሆኑት ወደ ኢትዮጵያ ተሻግረው ገብተዋል። መረጃው የቢቢሲ አማርኛ ነው። የሚያዝያ 26 2010 ይቅርታ የሚያዝያ 26 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።